ሀንዬ ምላሴን ለማዳን ሩጫዋን ቀጠለች። ነገር ግን ምላሴ ህመሙ ከባድ ደረጃ ላይ ስለደረሰ ወደ ሆስፒታል እንዲሄድና አብራው እንድትሄድ ተገደደች። አሲርና ተምቹ በፖሊስ እየተፈለጉ ነው። የገደሉት እነሱ ናቸው ብለው ፖሊሶች እያፈላለጓቸው ነው። ተምቹና አሲር ትልቅ ከባድ ደረጃ ውስጥ ደርሰዋል። በፖሊስ እንደሚፈለጉና ተጠርጣሪዎቹ እነሱ እንደሆኑ የገደሉትም እነሱ እንደሆኑ ተጠቆመባቸው። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። Like subscribe አድርጉኝ please please ውዶችዬ አትለፉኝ ከመጣችሁ አይቀር። ወይዘሮ ባዩሽ አስገደለችው። አሁንም እንዳልኳችሁ ትናንት ብያችሁ ነበረ። አስገድለው ብላ የዛተችውን አስገደለችው። አሁን ላይ ምላሴ ከባድ ደረጃ ላይ ደርሷል። ህመሙ ወደ ሆስፒታል ሂዶ እንዲታታ ሙሉ የሕክምና እቃ ሆስፒታል ውስጥ ስላለ ሆስፒታል ውሰዱትና እኔ ራሴው ሁሉን ነገር እቆጣጠራለሁ። አሴር ያለ ፈቃድ የትም እንድትሄጂ አልፈልግም ሆስፒታልም አለ። ነገር ግን አሲርና ተምቹ በፖሊስ እየተፈለጉ እንደሆነ ለሀንዬ አልነገሯትም። ሀንዬ ትሰጋለች ብለው ስለፈሩ በእርግጥ ሰዎቹ ከባድ እንደሆኑ ያስታውቃሉ። አሁን ላይ ፎቶና መስቀሉን እንዳንደርስበት ነው አስቀድመው የገደሉት። ስለዚህ እኛንም ከመግደል ወደ ኋላ አይልም አለ አሲር። ተምቹም አረ እነሱ ሀናንም ቢሆን ለመግደል ዝግጁ ናቸው፣ ይሄ ነገር በጣም ከባድ ይመስለኛል አለ። ሀንዬን ከሚነኩብኝማ እኔ ብሞት ይሻለኛል እያለ አሲር በጣም በጣም ተናደደ። አሁን ላይ አላነሱትም። በጣም እየሮጡ ነበር ትተውት የሄዱት። ልጁ ይዳን ይሙት ምንም የሚያውቁት ነገር የለም። በእርግጥ በሩቁ ነው የተተኮሰው፣ የሚድን አይመስልም። ወይዘሮ ሜላት ምንም ከማድረግ ወደኋላ እንደማትል ግደለው፣ አስወግደው ስትል ምንም ምህረት እንደሌላት ስትናገር ሰምተናል። ነገር ግን አሴርና ተምቹ እሱን ለማግኘትና ወደ ሴትየዋ እንዳትመራ ወደ ሴትየዋ እንዳያሳያቸው ነበር እሱን አስወግደው ብላ ወይዘሮ ሜላት የተናገረችው። እነሱ ነገሮችን ለማጣራት አልሞከሩም። በጀርባው ምን አይነት ሰው አለና እነሱንም እንደሚያስወግዷቸው አልተገነዘቡም። አሁን ግን ሁሉንም ነገር በአይናቸው በብረታቸው ስላዩ በጣም ከባድና አስቸጋሪ ሰዎች እንደሆኑና ተረድቷል። አሁን ተምቹና ሴር ምን ማድረግ አለብን? ፖሊሶች በእርግጥ እኛን ነው የሚፈልጉት አሁን ላይ፣ ምክንያቱም በቦታው እኛንንም ስንከታተለ የነበረው ጥቆማም እኛን እስር ቤት ለማስገባትና እሱንም ለመግደል ትልቅ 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 ዝግጅት ተደርጎበት ነው ይሄ ነገር የተከሰተው እንጂ ዝም ብሎ አይደለም አለ አሴር። ተምቹም ልክ እንደዛው ተናገረ። እስር ቤቱንስ ለምጄዋለሁ። አሁን ሀንዬን ለማን ትቼ ነው አደራ የተሰጠሁትን አደራዬን በልቼ እስር ቤት ከገባሁ ለማን ትቻት ነው እምሄደው? በፍጹም ደሞስ እነሱ እንደማይጎዷትና እሷንስ እንደማያስወግዷት በምን እርግጠኛ ነኝ? በፍጹም ሊሆን አይችልም እየተባባሉ በጣም ተጨነቁ። ተምቹ ድርጊቱን ያደረግኩት እኔ ነኝ ብዬ እኔ እናገራለሁ። አንተ በፍጹም እጅህ ውስጥ እንደሌለበት አድርገን ሀናን ትጠባበቃለህ። ለጊዜው እኔ ነኝ ያደረግኩት እላለሁ። ምክንያቱም ሁለታችንንም እስር ቤት አስገብተው ሀናን የሆነ ነገር እንዳያደርጓት ስለምፈራ ነው ብሎ ተምቹ ጋራ በጣም ተላቀሱ። ሀንዬ የምላሴ ጉዳይ በጣም አሳስቧታል። በእርግጥ ከበፊቱ የተሻለ ሕክምና እንዳደረገችለት ይታወቃል። ነገር ግን ያን ያህል ንቃት አልያዘውም፣ አልነቃም። አሁን ላይ ወደ ሆስፒታል ይዘውት እንደሄዱት ያደረገችው መድኃኒቱ ሙሉ መድኃኒቱ ሆስፒታል ውስጥ እንዲሁም የመመርመሪያ እቃዎች ሆስፒታል ውስጥ ስለነበሩ ነበረ ወደዛ የወሰደችው። እናም አሁን ላይ ቁማ በጣም ጥሩ ክትትል እያደረገችልን ነው። ምላሴም የሚነቃ ይመስለኛል። ነገር ግን ሰላምዬና እናቷ ግብ ግብ ይፈጥራሉ። ይህ ሁላ ባንቺ ምክንያት ነው። እናንተ እየተጨቃጨቃችሁና ሀና ላይ በተደረገው ነገር ውስጡ በጣም ስለተጎዳ ነው እንደዚህ ራሱን የሳተው እያሉ ይጨቃጨቃሉ። አቶ መስፍንም እናንተ ትጨቃጨቃላችሁ ልጄ እሞትና ሕይወት ውስጥ እያለ ብሏቸው ነበር ከዚህ በፊት። እርግብ አሁን ላይ ቤት ውስጥ ለሀንዬ የሚሰጧትን ቦታ ስታይ በጣም ተቃጠለች። እንደውም ወደኋላ ልመልሳችሁና የሕክምና መመርመሪያውን ሰላምዬ ስታመጣላት ውሃ ሙቄ ስትል እሷ ናት እንጂ ሰራተኛዋን አይደለሁም ስትል በጣም እናቷ ገልምጣት ነበር ወይዘሮ ሜላት። ያንንም ስታይ ሁኔታው እየተቀየረና አሁንም ቢሆን ለሀና ትልቅ ቦታ እንዳላቸው ገብቷታል። እናም ግራ ግብት አላት። አንድ አንድ እርግብ እንዳለች እኔ ካሉኝ ነገሮች ሁሉ እርግብና ሰላምና ሀንዬ ታድለዋል አንተን የመሰለ ወንድም ስላላቸው፣ እኔ ምን አለ ሁሉም ነገር እውነት ሆኖ እህትህ በሆንኩ እያለች በጣም ስለሱ ታስብ ጀመር። አሲርና ተምቹ አሁን ላይ የሚያደርጉት ነገር ግራ ገብቷቸዋል። የት እንደሚደበቁና ሁሉንም ነገር ግራ አጋብቷቸዋል። ፎቶውንስ እንዴት ነው ማግኘት የምንችለው ከመታሰራችን በፊት? ምክንያቱም እኛን ወጥመድ አዘጋጅተው እኛን ለፖሊስ ጠቁመው ተገሏለ ወይም መተውታለ እንዲባል ነው እነሱ ይህንን ያደረጉት። ስለዚህ እኔ ወይም አንተ ሁለታችንም እስር ቤት ከገባን የሀንዬ ነገር ያበቃል፣ ምክንያቱም አማናዬን እበላለሁ ብሎ አሲር በጣም ተጨናነቀ። ተምቹም አብሽር ጀለሴ፣ ምንም እንዳታስብ፣ ምንም የሚያስጨንቅህ ነገር የለም፣ እኔ ሁሉንም ነገር እኔ ነኝ እላለሁ። እነሱ ያዘጋጁት ወጥመድ ውስጥ ሁለታችንም መግባት የለብንም አለ ተምቹ። አቶ ኖላዊ በሰላም ደሴ እንደገቡና ደስ እንዳላቸው ማህበረሰቡንም ሰላም እንዳሉ እንደተገረሙና ሁሉም ማህበረሰብ ሰላም እንዳላቸው ተናገሩ። በጣም ደስ እንዳላቸው ነገሩ ሀንዬ። ሀንዬ ግን በጣም ተጨናንቃ ስለነበረ ስልኩን ለመዝጋት ቸኩላ ነበር። ምን ሆነሻል ሀንዬ? ለምንድን ነው የምታስጨንቂኝ? አሏት አባቷ። ሀንዬም ኧረ አባዬ ምንም አልሆንኩም፣ ሆስፒታል ስለሆንኩ ነው። ሆስፒታል ውስጥ ለምንድን ነው የሆንሽው? አሏት። የባለፈው የመጣችው እናቱ እንዲህ ሕክምናውን እንዳረግላት ስላዘዘችኝ ወደ ሆስፒታል መጥቼ ነው። ለዛ ነው የኔ አባት፣ ምንም የሚያስጨንቅ ነገር የለም አለችው። አቶ ኖላዊም እሺ የኔ ልጅ ይሄ እስከሆነ ችግር የለውም፣ ፈጣሪ በምህረቱ ይማረው አሏት። እሷም አሜን አለች። ወይዘሮ ሜላት ባደረገችው ነገር በጣም ተጸጽታለች። አንገቷን እስከምትደፋ ድረስ በጣም ተጸጽታለች። አሴር የጊዜ ጉዳይ ነው እንጂ በእርግጥም ንጉሱ ባሪያ ይሆናል፣ ባሪያው ንጉስ ይሆናል ብለዋል የሀንዬ አባት ብሎ ተረተላት። እንደዛ ከላፍታችሁ ስትመልሷት ነገ እናንተም ይሄ እንደሚገጥሟችሁ እንዴት አላወቃችሁም ብሎ በጣም ተናገረ። የት ይዛችኋት እንደምትሄዱ ልትነግሩኝ ትችላላችሁ? በፍጹም እንድትሄድ አልፈልግም አለ። ኧረ እባክህን ዝም በል እያለች ሀንዬ ልትናገር ቻለች። ሰላምዬ ተይው እባክሽ እውነቱን ነው ሁሉንም ነገር ይናገር ብላ ነበር። አሁን ላይ ሀንዬ በጣም ጨንቋታል። ምክንያቱም ምላሴን በጣም ነው የምትወደው። ከምንምና ከማንም በላይ ወደዛ ቤት ስትገባ በፍቅርና በሰላም በስነ ስርዓት የተቀበላት ትሁትና ስርዓት ያለው ወጣት ነው። በዛ ምክንያት ያየው ሁሉ የተግባባው ሁሉ ይወደዋል። እናም ሀንዬ በጣም ነው የምትወደው። አሁን ላይ ሀንዬ ትልቅ ያስጨነቃት የእሱና የእሱ ብቻ ነው። ሌላው ነገር ምንም አላስጨነቃትም። አሁን ደግሞ አሴር ጎዳና ለጎዳና እየተደበቁ ፖሊስ ባዩ ቁጥር ይዘዋል ሽሽት። ፖሊሶቹም እነሱን ማሳደድ ይዘዋል። አሁን አሴር ጨንቆታል። እንዴት ብዬ ነው ከእስሩ በላይ ሀንዬን ትቶ መሄድ ከምንም በላይ እስር ቤት እንደሆነ አምኗል። ወይዘሮ ሜላት አሁን ላይ በጣም ተጨንቃለች። ልጇ እንደምንም ተሽሎት ሁሉ ነገር በተመለሰና መጨቃጨቁን አቆመዋለሁ እያለች በጣም ወዳ ወድት ትላለች። አቶ መስፍን ሀንዬ እንዴት ነው አሁን ላይ አላት። አሁን ላይ በጣም ከበፊቱ ይሻላል፣ ምንም አይስቡ ይሻለዋል፣ ምንም የሚያስጨንቅ ነገር የለም፣ አሁን ላይ ይነቃል አለቻቸው። እሱም በጣም እሺ እጠብቃለሁኝ ተስፋ አለኝ አለ። ሰላምዬና ሀንዬ ተቃቅፈው መላቀስ ጀመሩ። በጣም ተጨነቀች ሰላምዬ። ምንም እንዳያስጨንቅሽ ወንድምሽ ምንም አይሆንም እያለች አለቻት። እንዴ ላንቺም እኮ ወንድምሽ ነው እያለች ሰላምዬ ነገረቻት። በጣም ምላሴ ለእኔ ከወንድምም በላይ ነው። በጣም የምሳሳለት ምርጥ ልጅ ነው። እናም አንድ ነገር እንዲሆንብኝ በፍጹም አልፈልግም አለች ሀንዬ። ሰላምዬም እንደዛ ተባብለው እየተላቀሱ ሆስፒታሉ ውስጥ ሕክምናው እንዲቀጥል ተደረገ። ውድና የተከበራችሁ የቻናል ቤተሰቦች ለነበረ ቆይታ እያመሰገንኩኝ bye bye ብያችኋለሁ።